የዓለም ምግብ ፕሮግራም መጋዘኖቹ በህወሓት አማጽያን በመዘረፋቸው በአማራ ክልል ሁለት ከተሞች እርዳታ ማቋረጡን አስታወቀ። ድርጅቱ በአማራ ክልል በደሴና በኮምቦልቻ ከተሞች የነበሩት መጋዘኖቹ በህወሓት ኃይሎች በመዘረፋቸው በአካባቢዎቹ የምግብ እርዳታ አቋርጫለሁ ብሏል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ የእርዳታ ምግብ ተከማችተውባቸው የነበሩት መጋዘኖቹ በአማጽያኑ በተዘረፉበት ወቅት በስፍራው በነበሩ ሰራተኞቹ ላይ መሳሪያ ተደግኖባቸው እንደነበር አመልክተዋል።
In Ethiopia, our humanitarian colleagues tell us that a large quantity of humanitarian food supplies, including nutritional items for malnourished children, have been stolen and looted in the town of Kombolcha in the Amhara region.
በኢትዮጵያ ያሉ ሰብአዊ እርዳታ ላይ የሚሰሩ ሰራተኞች በምግብ እጥረት ለተጎዱ ህጻናት የሚቀርቡ አልሚ ምግቦችን ጨምሮ ከፍተኛ መጠን ያለው የምግብ ክምችት መዘረፉን ነግረውናል። በቅርቡ በኮምቦልቻ ከተማ ከዚህ ቀደም በትንሹ ሲፈጸም የነበረው የምግብ ክምችት ስርቆት በስፋት የእርዳታ ክምችት ያለባቸው መጋዘኖች ዘረፋ ተሸጋግሯል።
The small-scale theft of food escalated into mass looting of warehouses across Kombolcha in recent days, reportedly by elements of the Tigrayan forces and some members of the local population.
በትግራይ ኃይሎችና በተወሰኑ የማህበረሰቡ አባላት ድርጊቱ መፈጸሙን ሰምተናል።
The exact amount of food taken is still being determined.
ይህም በሰሜን ኢትዮጵያ ያለውን የምግብ ዋስትና ችግርና የተመጣጠነ ምግብ እጦትን የበለጠ ያባብሰዋል።
What is clear is that these incidents will further worsen malnutrition and prolong food insecurity in northern Ethiopia.
በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ አምባሳደር ታዬ አጽቀሥላሴ በበኩላቸው ድርጅቱ የሰጠውን መግለጫ ተከትሎ በትዊተር ገጻቸው ባሰፈሩት ጽሁፍ በዘረፋው የአካባቢው ማህበረሰብ አባላትን መውቀስ ተጎጂዎችን መወንጀል ነው ብለዋል። የዓለም ምግብ ፕሮግራም በተፈጸመው ዝርፊያ ምክንያት በደሴና በኮምቦልቻ ሊያደርግ የነበረውን የምግብ እርዳታ ስርጭት ማቋረጡን ቃል አቀባዩ ተናግረዋል።
The World Food Program teams on the ground were not able to prevent the looting in the face of extreme intimidation, including staff being held at gunpoint.
በስፍራው የነበሩ የድርጅቱ ሰራተኞች በጦር መሳሪያ ማስፈራራትን ጨምሮ ጫና ስለደረሰባቸው ዘረፋውን መከላከል ሳይችሉ ቀርተዋል።
As a result, WFP has suspended food distribution in the town.
በዚህም ምክንያት የዓለም ምግብ ፕሮግራም በደሴና ኮምቦልቻ ውስጥ ሊሰጥ የነበረውን የምግብ እርዳታ ስርጭት አቋርጧል።
As a result, WFP has suspended food distributions in the town of Dessie and Kombolcha.
ቃል አቀባዩ ስቴፈን ዱጃሪክ አክለውም የታጠቁ ኃይሎች በሰብአዊ እርዳታ ሰራተኞች ላይ የሚፈጽሙት ትንኮሳ ተቀባይነት የለውም ብለዋል።
Such harassment of humanitarian staff by armed forces is unacceptable. It undermines the ability of the United Nations and all of our humanitarian partners to deliver assistance when it is most needed, particularly as aid workers face growing access challenges.
ታጣቂዎች በሰብአዊ እርዳታ ሰራተኞች ላይ የሚያደርሱት ትንኮሳዎች ተቀባይነት የላቸውም። የተባበሩት መንግስታትና ሌሎች አጋር ድርጅቶች ሰብአዊ እርዳታ ለሚያስፈልጋቸው ዜጎች ለመድረስ የሚደረገውን ጥረት ያሳንሳል።
Also yesterday and today, three WFP trucks used for humanitarian operations in Amhara have been commandeered by military personnel and used for their own purposes.
ከዚህ ባሻገር ትናንትናና ዛሬ የመንግስት ወታደሮች ሶስት የመንግስታቱ ድርጅት ተሽከርካሪዎችን ለራሳቸው አገልግሎት ተጠቅመዋል። ይህንን እናወግዛለን። ሁሉም አካላት በዓለም አቀፉ የሰብአዊነት ሕግ መሰረት የሰብአዊ እርዳታ ሰራተኞችንና ንብረቶችን ማክበርና መጠበቅ አለባቸው።
We strongly condemn all of these incidents and reiterate our call to all parties to the conflict to respect and protect humanitarian relief in line with their obligations under international humanitarian law.
ድርጅቱ በህወሓት ታጣቂዎች ተፈጸመ ስላለው መጠነ ሰፊ ዘረፋ የህወሓት አማጽያን ያሉት ነገር የለም። ለአንድ ወር ያህል በህወሓት ኃይሎች ቁጥጥር ስር የቆዩት የደሴና የኮምቦልቻ ከተሞች በጠቅላይ ሚኒስትር አብይ አህመድ በተመራው በክልልና በፌዴራል ሰራዊት ጥምር ኃይል በተካሄደ ወታደራዊ ዘመቻ በዚህ ሳምንት መጀመሪያ ላይ ከአማጽያኑ ነጻ መውጣታቸው ይታወሳል። ድርጅቱ ከዚህ ቀደም በሰሜን ኢትዮጵያ በሚገኙት በትግራይ፣ በአማራና በአፋር ክልሎች ውስጥ የሚገኙ 9.4 ሚሊዮን ሰዎች አስከፊ ህይወት እየገፉ መሆናቸውን ጠቅሶ ከነዚህ መካከል 80% የሚሆኑት ማለትም 7.8 ሚሊዮን የሚሆኑት በጦርነቱ ምክንያት ሰብአዊ እርዳታ ማድረስ አዳጋች የሆኑባቸው አካባቢዎች የሚገኙ ሰዎች መሆናቸውን ገልጾ ነበር። የሰብአዊ እርዳታ ፈላጊዎች ቁጥር በአጭር ጊዜ ከፍተኛ ለውጥ የታየው በአማራ ክልል መሆኑን ድርጅቱ አመልክቶ በአሁኑ ጊዜ በአማራ ክልል ውስጥ ብቻ 3.7 ሚሊዮን ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው ገልጿል። ከትግራይ፣ ከአማራና ከአፋር የተሰበሰቡ መረጃዎች እንዳመለከቱት በሶስቱ ክልሎች ከሚገኙ ህጻናት መካከል ከ16 እስከ 18% የሚሆኑት የተመጣጠነ ምግብ እጥረት አጋጥሟቸዋል። ከዚህ በተጨማሪም ነፍሰ ጡር ከሆኑና ከሚያጠቡ እናቶች መካከል 50% ያህሉ የተመጣጠነ ምግብ እጥረት እንዳጋጠማቸው መለየቱንና ይህም የመንግስታቱን ድርጅት በእጅጉ እንዳሳሰበው አመልክቷል። በተጨማሪም የዓለም ምግብ ፕሮግራም በሚቀጥሉ 6 ወራት በኢትዮጵያ ለሚያቀርበው ድጋፍ ከፍተኛ የገንዘብ ጉድለት እንዳጋጠመው ገልጿል። በዚህም በሚቀጥሉ 6 ወራት በኢትዮጵያ ውስጥ የተለያዩ ድጋፎች ለሚደረግላቸው 12 ሚሊዮን ሰዎች ከሚያስፈልገው ገንዘብ የ579 ሚሊዮን ዶላር የገንዘብ ጉድለት አጋጥሞታል። ይህም በሰሜን ኢትዮጵያ ለ3.7 ሚሊዮን ሰዎች በሚቀጥሉ 6 ወራት በአስቸኳይ ለሚያቀርባቸው የምግብና የአልሚ ምግቦች የሚውለውን 316 ሚሊዮን ዶላር ይጨምራል።
ሲፒጄ ኢትዮጵያን ከሰሃራ በታች በርካታ ጋዜጠኞችን በማሰር ሁለተኛ ናት አለ። ዓለም አቀፉ የጋዜጠኞች መብት ተሟጋቹ ሲፒጄ በአውሮፓውያኑ በ2021 ሪፖርቱ ኢትዮጵያ 9 ጋዜጠኞችን በማሰር ከሰሃራ በታች ካሉ የአፍሪካ ሀገራት የሁለተኝነት ደረጃን መያዟን አስታውቋል። እዮም ሞገስ ተጨማሪ አለው።
Committee to Protect Journalists ወይም ሲፒጄ ዛሬ ይፋ እንዳደረገው ከሰሃራ በታች ጋዜጠኞችን በማሰር የቀዳሚነቱን ስፍራ የያዘችው ኤርትራ መሆኗን አመላክቷል። ሪፖርቱ 9 ጋዜጠኞች በኢትዮጵያ ውስጥ በእስር ላይ እንደሚገኙ ጠቅሶ ይህም ከሰሃራ በታች ካሉ ሀገራት ሁለተኛ እንዳደረጋትና ከጥቂት ዓመታት በፊት በሀገሪቱ ታይቶ የነበረው መሻሻል ወደ ኋላ ተመልሷል ብለዋል። ከ3 ዓመታት በፊት ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ ኢትዮጵያ ከ13 ዓመታት በኋላ ለመጀመሪያ ጊዜ አንድም ጋዜጠኛ ያልታሰረባት ሀገር መባሏ ይታወሳል። በወቅቱም የዓለም የፕሬስ ነጻነት ቀን በመዲናዋ አዲስ አበባ ተከብሮ ነበር። ከሰሃራ በታች ካሉ ሀገራት ትልቁ ወደ ኋላ መመለስ የታየው በኢትዮጵያ ነው። የአብይ አህመድ መንግስት ከሰሃራ በታች ከኤርትራ ቀጥሎ ሁለተኛው በርካታ ጋዜጠኞችን ያሰረው ሆኗል ሲሉ የሲፒጄ የኤዲቶሪያል ዳይሬክተር አርሌን ጌትስ ተናግረዋል። በፌዴራል መንግስቱና በትግራይ ክልል ባሉ አማጽያን መካከል በመደረግ ላይ ያለው ጦርነት ለበርካታ እስሮች ምክንያት መሆኑም ተገልጿል። በዚህ መሰረትም አሁን በኢትዮጵያ በእስር ላይ ካሉ 9 ጋዜጠኞች ውስጥ 6ቱ ከጥቅምት አጋማሽ ጀምሮ የጦርነቱን መጋጋልና እርሱን ተከትሎ የወጣው የአስቸኳይ ጊዜ አዋጅ በኋላ የታሰሩ መሆናቸውን ዳይሬክተሯ በሪፖርታቸው ላይ አስታውቀዋል። ከዚህ ሪፖርት ቀደም ብሎ ቢቢሲ ያነጋገራቸው የጋዜጠኞች መብት ተሟጋች ሲፒጄ የሰሃራ በታች ወኪል ሙቱኪ ሙሞ አስቸኳይ ጊዜ አዋጁ እንዲሁም እርሱን ተከትሎ ከአስፈጻሚ ይዞ የወጣው መግለጫ ሀሳብን በነጻነት መግለጽ ላይ ተጽዕኖ እንዳለው ተናግረዋል።
ለጋዜጠኞችና ለመገናኛ ብዙኃን ያለን ስጋት የአስቸኳይ ጊዜ አዋጁ በተለይም ለባለስልጣናት ያለ ገደብ ሰዎችን እንዲያስሩ ስልጣን መስጠቱና በቀጥታም ሆነ በተዘዋዋሪ ለአማጽያኑ የሞራል ድጋፍ ያደርጋሉ ተብለው በታመኑ የሚዲያ ተቋማት ላይ ፍቃድን እስከ መሰረዝ የሚያደርስ እርምጃ እንዲወሰድ ማዘዛቸው ነው። ከዚህም ባሻገር ጦርነቱን የተመለከቱ ዘገባዎች ከሚመለከታቸው ባለስልጣናት ካልመጣ በስተቀር መዘገብን አግዷል ብለንም እናምናለን። እነዚህ ድንጋጌዎች ለትርጉም የተጋለጡና ግልጽ ያልሆኑ መሆናቸውም ሌላው አሳሳቢ ነገር ነው። በተለይም ሀሳብን በነጻነት የመግለጽ መብቶችን የሚገድቡ ሕጎች ሲወጡ ሕጉ የሚመለከታቸው ሰዎች ባህሪያቸውን ከሕጉ አንጻር ማስተካከል ይችሉ ዘንድ ግልጽ መሆን አለባቸው። ለምሳሌ በተዘዋዋሪ የሞራል ድጋፍ ማድረግ ማለት ምን ማለት ነው? የጸጥታ ኃይሎች እርምጃ ይውሰዱ ሲባልስ ምን ማለት ነው? ይሰሩ ማለት ነው ወይስ የጋዜጠኞችን መሳሪያዎች ይውረሱ ማለት ነው? ወይስ ፈቃድ ይሰርዙ ማለት ነው? ይህ በግልጽ አልተቀመጠም። መንግስት ይህ የሚዲያ ክልከላ አይደለም ቢልም በእርግጥም ዘገባን የሚያግድ ነው። ስጋቶቻችን እነዚህ ናቸው።
የኢትዮጵያ መንግስት የጋዜጠኞችን እስር በተመለከተ በሲፒጄ በወጣው ሪፖርት ላይ እስካሁን ያለው ነገር የለም። በአጠቃላይ የአፍሪካ አህጉር 25 ጋዜጠኞችን በማሰር ግብጽ ቀዳሚ ስትሆን በመቀጠል ኤርትራ፣ ከዚያም ኢትዮጵያ 9 ጋዜጠኞችን በማሰር ሶስተኛ ደረጃ ላይ ተቀምጣለች። በአመቱ በአጠቃላይ 19 ጋዜጠኞች በመላው ዓለም መገደላቸውንና ይህም ባለፈው ዓመት ከተመዘገበው 22 ሞት የተወሰነ መቀነስ የታየበት መሆኑን ሪፖርቱ አመላክቷል። ህንድና ሜክሲኮ በርካታ ጋዜጠኞች የተገደሉባቸው ሀገራት ሰንጠረዥን በበላይነት ሲመሩ ቡርኪና ፋሶ፣ ሶማሊያና ኮሎምቢያ በአመቱ በርካታ ጋዜጠኞች ከተገደሉባቸው ሀገራት መካከል ናቸው። ቻይና ለ3 ተከታታይ ዓመታት በጋዜጠኞች እስር አንደኛ ሆና የቆየች ሲሆን በተገባደደው የፈረንጆች ዓመት 50 ጋዜጠኞችን በማሰር ቀዳሚውን ቦታ ይዛለች። ማይናማር፣ ግብጽና ቪየትናም ቻይናን ይከተላሉ። ኢትዮጵያ በእስሩ ሰንጠረዥ 11ኛ ደረጃ ላይ የተቀመጠች ሲሆን በአጠቃላይ እስከ ህዳር ወር መጀመሪያ ድረስ ባለው ጊዜ ውስጥ በመላው ዓለም 293 ጋዜጠኞች በእስር ላይ እንደሚገኙና ከነዚህ ውስጥም 14 በመቶዎቹ ሴቶች መሆናቸውን የሲፒጄ ሪፖርት አመላክቷል። ይህም ተቋሙ መረጃውን ማጠናቀር ከጀመረበት ጊዜ አንስቶ ከፍተኛ ቁጥር መሆኑን ብሎም ሀገራት አዳዲስ የቴክኖሎጂ ህጎች ያወጡበት ዓመት መሆኑንም በሪፖርቱ አመላክተዋል።
አድማጮች ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በኢትዮጵያ ጉዳይ ለመምከር ከዛሬ ጀምሮ ወደ ዩናይትድ አረብ ኤምሬትስ፣ ቱርክና ግብጽ ያመራሉ ተባለ። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ በሰሜን ኢትዮጵያ ያለው ግጭት ለአፍሪካ ቀንድ ሰላምና ደህንነት ስጋት እንደሆነ እናውቃለን። በመሆኑም አምባሳደር ፌልትማን ወደ አገራቱ ተጉዘው ከአጋሮች ጋር ውይይት ያደርጋሉ ብለዋል።
በህንድ በቤት ውስጥ ያለው የአየር ብክለት ከቤት ውጭ ካለውም የባሰ እንደሆነ አንድ ጥናት አመልክቷል። ይህ ጥናት እንደተረዳው ሳምባን በከፍተኛ ሁኔታ የሚጎዳው ረቂቅ ብናኝ በህንድ ከደጅ ይልቅ በቤት ውስጥ በብዛት ይገኛል። በሞሮኮ የተማሪዎችን ውጤት ለማስተካከል ወሲባዊ ግንኙነትን ጠይቀዋል የተባሉ አራት የዩኒቨርሲቲ መምህራን ፍርድ ቤት መቅረባቸው ተሰምቷል። መምህራኑ ስነ ምግባር በማጉደል፣ ጾታዊ አድሎ በማድረግ እንዲሁም በሴቶች ላይ ጥቃት በመፈጸም ክስ ቀርበውባቸዋል። መምህራኑ ግን እስካሁን ድረስ የቀረበባቸውን ክስ አላስተባበሉም። የአውስትራሊያው ምክትል ጠቅላይ ሚኒስትር ለይፋ ጉብኝት ወደ ዩናይትድ ኪንግደም አቅንተው በኮቪድ መያዛቸው አሜሪካ በደረሱ ወቅት ተረጋግጧል። በአሁኑ ሰዓት ራሳቸውን ለይተው እንደሚገኙና ቀለል ያለ ጉንፋን መሰል ምልክቶችን እንዳስተዋሉ ጠቅላይ ሚኒስትሩ ገልጸዋል። ዜናዎቹ እነዚህ ናቸው። ቢቢሲ የዚህ ዓመቱን ከዓለም ዙሪያ የተውጣጡ 100 ተጽዕኖ ፈጣሪ ያላቸውን ሴቶች ዝርዝር ይፋ አድርጓል። በዚህ ዓመት የተመረጡ ሴቶች ማህበረሰባችንን፣ ባህላችንንና ዓለማችንን ለማደስ የበኩላቸውን አስተዋጽኦ ያበረከቱ ናቸው። ከነዚህ መካከል ኢትዮጵያዊቷ ነርስ ሙሉ መስፍን ትገኝበታለች። ሙሉ መስፍን ከ10 ዓመታት በላይ በነርስነት አገልግላለች። አሁን ላይ በመቀለ በአንድ መስኮት አገልግሎት የሚሰጥ ማዕከል ወይም One Stop Center ውስጥ ትሰራለች። ማዕከሉ ወሲባዊ ትንኮሳና ጥቃት ለደረሰባቸው ሴቶች የሕክምና፣ የስነ ልቦናና የሕግ ድጋፍ የሚሰጥ ነው። ሙሉ ከቢቢሲ ጋር ቆይታ አድርጋ ነበር። ሙሉ በሰሜን ኢትዮጵያ ጦርነቱ ከጀመረ ወዲህ በሴቶች ላይ የሚፈጸሙ ጥቃቶች መጨመራቸውን በቆይታዋ ተናግራለች። በየጊዜው የምሰማውና የማየው ጥቃት በእኔም ላይ ተጽዕኖ አድርሷል ትላለች።
ናይ ቅድም ዝነበረ ዳሕና ኩነታት እዩ። ናይ ሓደ ሪፖርት ዝግበሮ ካብኡ ተቢሉ እዩ እቲ ዝመፅእ case ዝቐለለ እዩ።
ከጦርነቱ በፊት ጾታዊ ጥቃት ለደረሰባቸው ሴቶች የምንሰጠው አገልግሎት የተሻለ ነበር። ሪፖርት የምናደርገውና የጥቃት ደረጃው አነስ ያለ ስለነበረ ማለት ነው።
ምንም ዘሸግር ኣይነበረን። ካብቲ ዝሓለፈ 8 ወርሒ እስካብ ሕዚ ዘለናዮ ግን ካብ መጠን ንላዕሊ ርኢና እዩ።
ለእኔ የከበደኝ ጊዜ ግን ጦርነቱ ከተጀመረ ጊዜ አንስቶ እስካሁን ያለው ሁኔታ ነው።
ባህልና ኣብ ናይ ዓድና ኩነታት ተገይሩ ለይፈልጥ ሕማቅ ኩነታት በቃ ብኣየስ ለእምሮይስ traumatise ዝገብር ኩነታት ገይሩ ነብስና ወዲእና፣ ኣካላትና ሰውነትና ኣይንሕብሪ፣ ናይ ገዛና ኩነታት እንታይ ከም ዘሎ፣ ደፊርካ ኣካል ምጉዳል፣ ደፊርካ ዝኾነ ባዕዲ ነገር ናብ ውሽጢ ሰውነት ምእታይ፣ ደፊርካ ብሓዊ ማህፀን ምቅፃል፣ ደፊርካ ኣሲድ ምድፋእ፣ the whole family damage ክኾን፣ ኣብ ግንባር ሰብኣይ በዓልቲ ሓዳር፣ በዓል ገዘአን ከይሰምዕ፣ ኣብ ክልተ ሓዳርን ክፍተት ፈጢሩ እዩ።
አሁን ላይ ጥቃቱ ያስከተለው ውጤትም እየታየ ስለሆነ መጥፎ ሁኔታ ላይ ነኝ። ባለፉት 8 ወራት ከዚህ በፊት አይተነው የማናውቀው በባህላችን የሌለ የጥቃት አይነቶች ስለተፈጸሙ ስነ ልቦናዬ ተጎድቶ ሰውነቴ አልቋል። ከተደፈሩ በኋላ አካላቸው ማጉደል፣ አሲድ መድፋት፣ ሰውነታቸው ላይ ያልተገባ ነገር መክተት፣ ማህፀናቸው በእሳት ማቃጠል ነው የነበረው። ብዙ ቤተሰቦች ተጎድተዋል። ተጎጂዎቹ ባሎቻቸው እንዳይሰሙ በሚል ትዳር በሁለት ተከፍሏል። በዚህ የተነሳ በጦርነቱ ምክንያት ጾታዊ ጥቃት ከደረሰባቸው ሴቶች ጋር መስራት ከጀመርኩ ጊዜ አንስቶ እስካሁን እንቅልፍ አላውቅም።
በቃ ብዙሕ ናይ ስነ ኣእምሮ ፈቲንዎ እዩ። እና ኣብዚ ዝመፅእ ኣነ ንባዕለይ ቀደም በቃ alert ኮይንና ነገራትና ምዝካር ድሕሪት ስሒቡና በቃ ለየለ ምንጭናጨፍ ገዛ።
ነገሮች በአግባቡ ማስታወስ አልችልም። እነጫነጫለሁ።
በሚቀጥለው ዓመት ምን ተለውጦ ማየት እንደምትፈልግ ቢቢሲ ላቀረበላት ጥያቄም ሙሉ ምላሽ ሰጥታለች።
በቃ ኣብዚ ዓለም ኣነ ብዋንኡ በቃ ኩናት ጠጠው ክብል ኣለዎ። እቲ ኩናት ጠጠው ብፖለቲከኛታት ክኾን ነይሩ ግን ኣይኮነን።
በዚች ዓለም ጦርነት እንዲቆም እፈልጋለሁ። በአገራችን ያለው ጦርነት በፖለቲከኞች መካከል መሆን ነበረበት፣ ግን አልሆነም።
ብዓብዩ ግን መንስኤኡ ጎንፂ ጠጠው ካብዚ ቀፂሉ ድማ እቲ ሰብ ዘሎ ፆታዊ ጥቕዓት ኣብ ደቂ ኣንስትዮ ዝጠፍአ ዕጡቃት ሓይልታት ብሃምዚ ብዕጡቃት ተባሂሎም ብዘይምልከተን ሰባት ባለ በቃ ዋላ ኣብ civilian ዘሎ ፆታዊ ጥቕዓት ሓደ ዓብዪ ሕጊ ወፂዎ ብዓለም ደረጃ ሓደ ዓብዪ ቅፅዓት ወፂኡ በቃ ዘሎ ውሳነ ንሪኦ ኣለና እዩ።
ከምንም በላይ ግን ግጭት መቆም አለበት። በተጨማሪም ሴቶች ላይ የደረሰው ጾታዊ ጥቃት፣ በተለይ ሴቶች በማይመለከታቸው ጉዳይ ላይ በታጣቂዎች የሚደርስባቸውን ጥቃት የሚመለከት ትልቅ ዓለም አቀፍ የቅጣት ሕግ ወጥቶ ፍትህ መስፈን አለበት። እስካሁን የምናየው ነው። ጥቃት ያደረሰ ሰው በዋስ የመፈታት ሁኔታ አለ።
ዋስ ምስፋት ገለታት ገለታት ዝበሃል ብዓለም ደረጃ ሓደ ዓብዪ ውሳኔ በቃ ልኣቶም ዓብዪ ፍርዲ ተፈሪዱ ፆታዊ ጥቕዓትስ ዓብዪ ኣብ በቃ ጠጠው ክሰርሓ ሃገራት በተለይ ዘን ዓቕሚ ዘለወን ተሰማዕነት ኣብ ዓለም ዘለወን ዓበይቲ ዓድታት ኣብ ሰላም ብዙሕ ተዝሰርሓ።
ግን ጾታዊ ጥቃት እንዲቆም ጠንካራ ሕግ መኖር አለበት። ከምንም ነገር በላይ ግን ለዓለም ሰላም ያስፈልጋል። አገሮች በሚያደርጉት ትብብር ከጦር መሳሪያ ይልቅ ሰላም መፍጠር ላይ ቢሆን እላለሁ።
አድማጮቻችን፣ ለዛሬ ያዝናቸውን በዚሁ ነው የምናጠናቅቀው። ስለተከታተላችሁን፣ አስተያየቶቻችሁን ስለሰጣችሁን እናመሰግናለን። ሌሎች ዝርዝር ያሉ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። ፕሮግራሙን በማሰናዳቱ እየውም ሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቅንብሩ ኦስካር ቡንጋ አብረናችሁ ቆየን። ነገ ጠብቁን። እስከዚያው መልካም ጊዜ።